እሺ፣ በቅድሚያ እንኳን ለ2014 ዓ.ም. የመስቀል ደመራ በዓል በሰላም እና በጤና አደረሳችሁ ለማለት እወዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓልን ለማክበር ከሐምሌ ወር ጀምራ የቅድመ ዝግጅት ስራ ስታከናውን ቆይታለች። በዚህ የቅድመ ዝግጅት ስራ በዓሉን ሰላማዊ በሆነ መንገድ ማክበር በሚቻልበት ሁኔታ ላይ በተደራጁት ኮሚቴዎች፣ ንዑሳን ኮሚቴዎች አማካኝነት ዝርዝር ስራዎች ሲከናወኑ ቆይተዋል። የጸጥታ ስራውንም በተመለከተ ከመንግስት የጸጥታ አካላት ጋራ ምን አይነት ስራ ማከናወን ይኖርብናል የሚለው በዝርዝር እየታየ ነው የከረመው። እንግዲህ ዛሬ ላይ ሆነን የቅድመ ዝግጅት ስራዎቻችንን በምንገመግምበት ጊዜ ሊሰሩ ይገባቸው የነበሩ ስራዎች በሙሉ ተሰርተው እንግዲህ የሚቀረን በዓሉን በመስቀል አደባባይ ተገኝቶ የማክበር ስራ የማክበር ሁኔታ ካልሆነ በስተቀረ አጠቃላይ የቅድመ ዝግጅት ስራው በተሳካ ሁኔታ ተከናውኗል። እንግዲህ በዓላችን የመስቀል ደመራ በዓል የኢትዮጵያ ኩራት የሆነ፣ የሕዝቦቻችን አንድነትና ስምምነት መገለጫ የሆነ፣ ቤተክርስቲያናችን በአደባባይ ከምታከብራቸው ታላላቅ በዓላት መካከል በግንባር ቀደምትነት የሚጠቀስና በዩኔስኮ በማይዳሰስ ቅርስነት የተመዘገበ ታላቅ በዓል እንደሆነ ይታወቃል። ይሄ በዓላችን እጅግ ሰላማዊ በሆነ መንገድ እንዲከበርና በዓሉን በሰላም እንድናሳልፍ ሁላችንም የሚጠበቅብንን ድርሻ መወጣት ይኖርብናል። በዓላችን ሰላማዊ ሆኖ የሚያልፍበትን ሁኔታ በተመለከተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት የጸጥታ አካላት ጋር በርካታ ተግባራትን ስታከናውን ቆይታለች። እንግዲህ የበዓል ዕለት ሁላችንም ወደ መስቀል አደባባይ በዓላችንን ለማክበር በምንሄድበት ጊዜ የጸጥታ አካላት በየቦታው የፍተሻ ስነ ስርዓት የሚያከናውኑ መሆኑን ሕዝበ ክርስቲያኑ ሊገነዘብ ይገባል። ይህ የፍተሻ ስራ በዓላችንን ውጤታማና ሰላማዊ ለማድረግ ወሳኝ መሆኑንም በመገንዘብ የጸጥታ አካላት ለሚያደርጉት ፍተሻ ከዚህ ቀደም ሲደረግ እንደነበረ ሁሉ ሰላማዊ በሆነ መንገድ ትብብር የማድረግ ኃላፊነት እንዳለብን በመገንዘብ ለበዓላችን ሰላማዊነት ሲባል ሁላችንም የፍተሻው ተባባሪዎች እንድንሆን ለማሳሰብ እወዳለሁ። ምናልባት ፍተሻው ሁለት ሶስት ቦታም ሊሆን የሚችልበት እድል ካለም ሕዝበ ክርስቲያኑ ሳይሰላች ለራሳችን እንደሆነ በመገንዘብ፣ በዓላችንን ሰላማዊ ለማድረግ እንደሆነ በመገንዘብ ከመንግስት የጸጥታ አካላት ከፖሊሶች የሚቀርብለትን የፍተሻ ጥያቄ ሰላማዊ በሆነ መንገድ ፍጹም ክርስቲያናዊ ጨዋነትን በተላበሰ ሁኔታ የመተባበር ኃላፊነት ሊኖር ይገባል። በሌላ በኩል የበዓሉን ድምቀት የበለጠ ለማስዋብ ሲባል በተለያዩ ቦታዎች ከመስቀል አደባባይ ውጭ የሚደረጉ የመስቀል ደመራ ስነ ስርዓቶችም በዚሁ መንገድ የጸጥታ አካላትን ከመተባበር አንጻር ሕዝበ ክርስቲያኑ የራሱን ድርሻ ሊወጣ ይገባል። ከዚሁ ጋር በተያያዘም በዓሉን ለማድመቅ ሲባል በተለያየ መንገድ የሚከናወኑ የርችት መተኮስ ሁኔታዎች የማይፈቀዱ መሆኑን መገንዘብና ርችት ከመተኮስ ሁላችንም ሕዝበ ክርስቲያን ልንቆጠብ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክቷን ታስተላልፋለች። ከባንዲራ አጠቃቀም ጋራም በተያያዘ ወደ በዓሉ በምንሄድበትም ጊዜ ወይም ደግሞ በወጣት የሰንበት ትምህርት ቤቶችም ሆነ በሌላ አካላት የበዓሉ ተሳታፊ የሆንን ሰዎች የሰንደቅ ዓላማ አጠቃቀማችን የሀገሪቱ ሕገ መንግስት የጸደቀና የፌዴራል አርማ ያለበትን ባንዲራ ብቻ መጠቀም እንደሚገባ በመገንዘብ አላስፈላጊ የሆኑ ሎጎዎችን፣ አላስፈላጊ የሆኑ ከዚህ ከህጋዊው ባንዲራ ውጭ የሆኑ ባንዲራን መጠቀም እንደማይቻል መገንዘብና ለጸጥታ አካላት አስፈላጊውን ትብብር ማድረግ እንደሚገባ ለማሳሰብ እወዳለሁ። ከዚህ ከብሔራዊው የሀገራችን ሰንደቅ ዓላማ ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምበት ነዋ ወንጌለ መንግስት የሚል አርማ ያለበት ባንዲራ አለ። እሱን መጠቀም ይቻላል። እሱንም ደግሞ በስነ ስርዓቱ የታተመ፣ ከሁለቱም ወገን ሎጎዎቹን ሊያሳይ በሚችል ደረጃ ግልጽ የሆነ የቤተክርስቲያኒቱ ሎጎ ያለበትን ባንዲራ መያዝ እንደሚቻል ለመግለጽ እወዳለሁኝ። ከዚህ ውጭ ያሉትን ሌሎች ከህጋዊው የሀገሪቱ ሰንደቅ ዓላማና ከቤተ ክርስቲያኒቱ አርማ ውጪ ይዞ መንቀሳቀስ የማይፈቀድ መሆኑን በመረዳት ሁላችንም ለዚሁ ተባባሪ መሆን አለብን። ለጸጥታ አካላትም አስፈላጊውን ትብብር የማድረግ ስራ ልንሰራ ይገባል። ለበዓላችን ሰላም፣ ለበዓላችን ጸጥታ፣ ለበዓላችን ድምቀት ተብሎ የሚደረግ መሆኑንም ታሳቢ ማድረግ ያስፈልጋል። በሌላ በኩል የዘንድሮ የመስቀል በዓል የምናከብረው ለመጀመሪያ ጊዜ መስቀል አደባባይ በአማረና በተዋበ መልኩ በመንግስት ከተሰራ በኋላ የመጀመሪያው በዓላችን ነው የሚሆነው። በዓሉ የሚከበረው በምልዓተ ሕዝብ መሆኑን በመገንዘብ ሁላችንም ወደ መስቀል አደባባይ የምንሄድ ሕዝበ ክርስቲያን አስፈላጊውን የኮቪድ-19 ጥንቃቄዎችን የመፈጸም ኃላፊነት እንዳለብን መገንዘብ ያስፈልጋል። በየመገናኛ ብዙኃኑ እንደምንመለከተው የበሽታው ስርጭት ከጊዜ ወደ ጊዜ እየጨመረ የመጣ መሆኑ ይታወቃል። የስርጭቱ መጨመር ብቻ ሳይሆን የሚሞቱ ሰዎች በርካታ መሆናቸውንም ግንዛቤ ውስጥ መውሰድ ያስፈልጋል። ስለዚህ በዓላችንን በምናከብርበት ጊዜ አስፈላጊውን ርቀት ጠብቀን፣ የአፍና የአፍንጫ መሸፈኛ ማስኮችን አድርገን፣ ሳኒታይዘሮችን እጃችንን እያጸዳን፣ በደንብ የኮቪድ ጥንቃቄዎችን በሙሉ አሟልተን በዓላችንን ማክበር እንዳለብን ለማሳሰብ እንወዳለን። ከዚሁ ጋር በተያያዘ የጤና ሚኒስቴር በዚሁ ዕለት በመስቀል አደባባይ የኮቪድ-19 ነፃ የክትባት መርሃ ግብር ያዘጋጀ ስለሆነ በቦታው ላይ የክትባት ስነስርዓት የሚሰጥ መሆኑን በመገንዘብ ቀደም ብለን ወደ አደባባዩ ተገኝተን የክትባት ስነስርዓቱ ተሳታፊዎች መሆን ይኖርብናል። እንግዲህ ክትባቱ እንደሚታወቀው ከዚህ በፊት ይሰጥ የነበረው ቫክሲን የሚባለው የክትባት አይነት ሁለት ጊዜ የሚሰጥ መሆኑ ይታወቃል። ይሄ ሁለት ጊዜ የሚሰጥ ክትባት ያው የመጀመሪያ ከተሰጠ በኋላ ሁለተኛ የሚጠብቅ እንደሆነ ስለሚታወቅ በአሁኑ ጊዜ የጤና ሚኒስትራችን ያቀረበው የኮሮና ቫይረስ ክትባት ጆንሰን ኤንድ ጆንሰን የሚባለውን የክትባት አይነት ነው። ይሄ ክትባት አንድ ጊዜ ብቻ ተሰጥቶ የሚያበቃ መሆኑን መገንዘብ፣ ክትባቱን በመውሰድ ደግሞ ጤናችንን የበለጠ አስተማማኝ የምናደርግበት እድል ሰፊ መሆኑን መረዳት ያስፈልጋል። ጉዳቱ አነስተኛ እንደሆነ፣ ኮቪዱ እንኳን ቢይዘን የጉንፋን ያህል ስሜት ብቻ ሊሰማን የሚችል እንደሆነ በመገንዘብ ክትባቱን መውሰድ፣ የቅድመ ጥንቃቄ ተግባራትን በሙሉ ማከናወን፣ በዓላችንን በሰላማዊ መንገድ ማከናወን የሚያስችለንን ሁሉንም መልእክቶች በሚገባ ተቀብላችሁ በዓላችንን በሰላም እንድናሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ መልእክቷን ታስተላልፋለች። አመሰግናለሁ።